ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በሌላ class ተመልሰናል። ዛሬ ክፍል 4 ደርሰናል። ባለፈው ከዚህ በፊት በለቀኳቸው በክፍል 2 እና በክፍል 3 ዙሪያ ለመወያየት live session ነበረን። በነበረን ቆይታ አሪፍ አሪፍ ሀሳቦች ተነስተዋል። ከአንዳንድ ልጆችም comment ተቀብዬ ነበረ። የተቀበልኩትም comment ምንድን ነው? ጥሩነቱ እንዳለ ሆኖ መስተካከል ያለበት ነገር ምንድን ነው? ከዚህ በኋላስ በምን አይነት መልኩ ነው አብረን መቀጠል እንችላለን ብዬ ጠይቄያቸው ነበረ። እነሱም በጣም አሪፍ አሪፍ ሀሳቦችን አንስተዋል። ይሄ ገና ጅማሬው ስለሆነ ከዚህ በኋላ ገና ብዙ አብረን የምናያቸው ነገሮች ስላሉ ከአሁኑ እያረምናቸው እንሂድ በሚል ሀሳብ ነው በባለፈው live session ኣችን ላይ በሰፊው ያወራነው ሀሳብ ማለት ነው። ከአስተያየቶች ውስጥም አንደኛው ስታስረዳን በጣም እየፈጠንክ ነው፣ አንተ የነካውን ቦታ በትክክል ለመረዳት ግዴታ ቪዲዮን ሁለቴ ሶስቴ ማየት አለብኝ። ይሄ ከሚሆን ደግሞ ትንሽ ረጋ ብለህ ብታስረዳን ጥሩ ይመስለኛል የሚል አስተያየት ተነስቶ ነበረ። አዎ ልክ ነው። ካያችሁት የቪዲዮቹ ርዝማኔ በጣም አጭር ነው። እኔ ይህንን ያደረኩት ትምህርቱ ባጭሩ እንዲገባችሁ በዚህ መልኩ ባረገው ቪዲዮ ሳይንዛዛ በቀላሉ እንድትረዱኝ በሚል ሀሳብ ነው የቪዲዮን ደቂቃ በጣም ያሳጠርኩት። ዋና ሀሳቤን ትረዱኛላችሁ በሚል ማለት ነው። ደቂቃው እንዲረዝም ከፈለጋችሁ ችግር የለውም፣ ረጋ ብዬ እያንዳንዱን tool አሳያችኋለሁ። ሌላው ደግሞ update በተደረገው app ጉዳይ ነው ያወራነው። በባለፈው ሳምንት አንድ poll run አርግቼ ነበረ። ስንቶቻችሁ ናችሁ update የተደረገው app እየሰራላችሁ ያላችሁት ብዬ ማለት ነው። ከ50% በላይ ያሉት ተማሪዎች app ኡ እየሰራላቸው እንዳልሆነ ነው ያሳወቁኝ። እኔም ይህንን አስቤ በክፍል 3 class ኣችን ላይ app ኡ እንዴት እንዲሰራልን ማድረግ እንደምንችል ቪዲዮ ሰርቼላችሁ ነበረ። ከዛ ቪዲዮ በኋላ አብዛኛው ሰው የተስተካከለለት ይመስለኛል። አሁንም እየሰራላችሁ ያልሆናችሁ ልጆች ካላችሁ የክፍል 3ን ቪዲዮ እዩትና ማስተካከል ትችላላችሁ። እሺ፣ ወደ ዛሬው class ኣችን ስንገባ ዛሬ ሁለት ነገሮችን አብረን እናያለን። ወደዚህ ከመግባታችን በፊት ግን ከዚህ በፊት በክፍል 2 እና በክፍል 3 class ኣችን ላይ text አስገብተን የምንጠቀማቸውን tool ኦች አይተን ነበር። በዛሬ class ኣችን ደግሞ image import አድርገን የምንጠቀማቸውን tool ኦች እናያለን። ሁለተኛ ደግሞ የምናየው text import አድርገንና image import ስናደርግ ያላቸው ልዩነቶች አብረን የምናየው ይሆናል። ወደ class ኣችን ከመግባታችን በፊት ግን እንደተለመደው ይህንን ቪዲዮ like በማድረግ እንጀምራለን። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ደግሞ ይሄ ቻናል የ graphics design እውቀቱን ማዳበር የሚችሉበት ቻናል ነው። Subscribe በማድረግ ቤተሰብ መሆን ይችላሉ። አሁን ቀጥታ ወደ ቪዲዮ ስንገባ እንደነገርኳችሁ ዛሬ የምናየው image import አርግተን የምንጠቀምባቸውን tool ኦች ነው አብረን ዛሬ የምናየው። ከዚያ በፊት ግን text import አርግተንና image import ስናደርግ ያላቸው ልዩነቶች ላሳያችሁ። አሁን ለምሳሌ አንድ image import እናድርግ። ከላይ plus ኧን ምልክት ነክተን ከሚመጡልን ኦፕሽኖች ውስጥ from gallery የምትሏን እንመርጣለን። ወደ ጋላሪ ከወሰድን በኋላ የምንፈልገውን image እናስገባለታለን። እንዲህ ካስገባንለት በኋላ ቀጣይ ደግሞ text እናስገባለታለን። አሁንም ከላይ plus ኧን ምልክት ነክተን ከሚመጡልን ኦፕሽኖች ውስጥ text የምትለዋን እንመርጣለን። ከመረጥን በኋላ double ነክተነው ለ sample ፊደል ብለን እንጻፍ። ከዚች ጋር እንደምታዩት ሁለት አይነት product አስገብተናል። አንደኛው image ነው፣ ሁለተኛው ደግሞ text ነው። አሁን እዚች ጋር text ኡን edit ለማድረግ ከስር ካሉ tool ኦች ውስጥ የምንጠቀመው የቱን ነው? ከስር የ A ን ምልክቷን ነው ማለት ነው። የ A ን icon ስንነካት edit የምናደርግበት tool ኦች ይከፈቱልናል ማለት ነው። Image ኡን edit ለማድረግ ከፈለግኩኝ ደግሞ image ላይ አርግቼ ከስር ከ A ጎን ያለችውን የ shape icon ኗን ስንነካት image ኡን edit የምናደርግበት tool ኦች ይከፈቱልናል። አሁን ለምሳሌ text ኡን edit ለማድረግ ከፈለግን የ shape ኧን icon ብንነካት ምንም አይነት የ edit tool አያመጣልንም። ሁሌም ቢሆን የ text edit tool ከፈለኩኝ ይሄኛው ነው። የኢሜጁ ደግሞ edit ከፈለኩኝ ይሄኛው ነው ማለት ነው። አሁን ትንሽ ግልጽ የሆነ ይመስለኛል። ይሄ የ text ኡ ነው፣ ይሄ ደግሞ የኢሜጁ ነው ማለት ነው። ሌላኛው ከዚህ ከስር ካሉት tool ኦች ውስጥ ሳንወጣ ይሄ የመጀመሪያው tool የምንጠቀምበት እዚች ጋር ያሉትን template ኦችን ለመጠቀምና save ያደረግናቸውን ፋይሎችን ለማግኘት ከፈለግን ይህንን tool ነው የምንጠቀመው። እዚች ጋር save ያደረግናቸውን ፋይሎችን የምናገኝበት ቦታ ነው ስላችሁ እየሰራ ነው ያለውን ፕሮጀክት ሌላ ጊዜ ማግኘት ከፈለግን save project ብለነው save ካደረግነው በኋላ የምናገኘው የት ነው? እዚህ ውስጥ ነው ማለት ነው። እንዴት ነው save የምናደርገው? የቱ ጋር ነው save የምናደርገው የሚለውን ደግሞ በሌላ ቪዲዮ እንመለስበታለን።
ሌላኛው tool ደግሞ ይችኛዋ ነች። ይሄኛውን tool የምንጠቀመው ደግሞ background ኣችንን ለማስተካከል ነው። አሁን ለምሳሌ ወደ layer ኣችን እንመለስና ወደ tool ሄደን ስንነካው የሚመጡልን tool ኦች እነዚህ ናቸው። ከሚመጡልን tool ኦች ውስጥ ከላይ color የምትል tool አለች። እሷን ነክተን አንድ color ስንመርጥለት እንደምታዩት background ኣችንን በዚህ መልኩ ይቀይርልናል ማለት ነው። Background ኣችንን ለማስተካከል ነው የምንጠቀምበት ማለት ነው። ሌላኛው ጥቅም ደግሞ ከ color ጎን transparent የምትል tool አለች። የዚህ ጥቅም ደግሞ የፕሮጀክታችንን background በባዶ ለማውጣት ከፈለግን ይህንን እንጠቀምበታለን ማለት ነው። ሌላኛው tool ደግሞ image size ነው። ይሄኛውም በክፍል 2 ላይ በደንብ አሳይቻችሁ ነበረ። ያላያችሁ ልጆች ደግሞ ገብታችሁ ማየት ትችላላችሁ። ሌላኛው crop ነው። ይሄኛው ደግሞ ፕሮጀክታችንን crop ለማድረግ ነው የምንጠቀምበት። ሌላኛው tool ደግሞ image tool ነው። ይሄኛውንም በክፍል 2 ላይ በደንብ አብራርቼላችኋለሁ። ሌላኛው ደግሞ from gallery የሚለው፣ ይሄኛው background ኦችን ከራሳችን ፋይል ውስጥ አውጥተን መጠቀም ከፈለግን ይህንን tool እንጠቀማለን ማለት ነው። ሌላኛው ደግሞ from camera ነው። እዛው ሆነን በስልካችን ካሜራ ላይ image መውሰድ ከፈለግን ይሄኛውን እንጠቀማለን ማለት ነው። ሌላኛውና የመጨረሻው ደግሞ background ኣችንን ለማሳመር ከፈለግን ይሄኛውን tool እንጠቀማለን ማለት ነው።